ሰላማችሁ ይብዛልኝ ብያለሁ በያላችሁበት። ይህ የከተራን በዓል አስመልክቶ ነው። ከተራን በዓል በእጀ ጥበቦች የተሞሉበት ቀን እንዲህ ባማረ መልኩ ማሳለፍ ችያለሁ። እንደምትመለከቱት አክሱም ጽዮን ሄዶ የሚመለከት ወይም ደግሞ ሄዶ የሚያውቅ ካለ ናፍቆቱን በዚህ ወጣ ብለው ወጣቶቹ በዚህ መንገድ አሳዩን። ከዛ አክሱም ጽዮንን የሚያሳየኝ አክሱም ጽዮን ወደ ኢትዮጵያ የገባበትን ታቦተ ጽዮንን ያስመለክተናል። ከዛን እሱን ሳልጠግብ ወደ ቀጣዩ ሄድኩ። ወዴት? ድንግል ማርያምን የማይበት ምንድን ነው ብዬ ወደ እነሱ ጠጋ ብዬ ማየት ጀመርኩኝ። በምመለከትበት ሰዓት ቃና ዘገሊላን wow አልኩ። በቃ ምን ልበላችሁ፣ በጣም እጃቸው ደስ ብሎኝ እጃቸው ይባረክ አልኩ። እንደምትመለከቱት ቃና ዘገሊላን በእንዲህ መንገድ አስቀመጡልኝ። ድንግል ማርያምን የተማጸኑበት የተማለዱበት ቃና ዘገሊላን ልጅሽን ለምኝልን ያሉበት ትዝ ብሎኝ እሱን ሳልጨርስ የተማጸነችውን ኢየሱስ ክርስቶስን ልጇ የተወለደበትን የከብቶች ማደሪያ በረቱን ተመለከትኩ። የገና በዓል ወደኋላ ከ10 ቀን በፊት ትውስታ ውስጥ ከተተኝ። ደስ ብሎኝ አየሁት። ተመሰጥኩ፣ ቆምኩ። በቃ አልጠግብ ብዬም ሁሉ አየሁት። ደስ አይልም? እዩት እስኪ እናንተም ወጣቶቹን እንዴት ትገልጹታላችሁ? እንዴት ስታያቸዋላችሁ? እይታቸውን፣ ስራዎቻቸውን እስካሁን አስጎብኝቻችኋለሁ። ደስታው እኔ ጋር እስካሁን አላለቀም። ወደ እናንተ እንዴት እንደማስተጋባው ባላውቅም የኔ ይህን ይመስላል። የእናንተን ደግሞ comment ላይ ገብታችሁ ስሜታችሁን ቁጭ አድርጉልኝ። እስከ ቀጣዩ አመት እስኪያደርሰን ዞር ዞር እያላችሁ ሌላውን እስክትጎበኙ subscribe ያላረጋችሁ subscribe እያረጋችሁ share like ኳን እየተጫናችሁ ሁላችሁም ለፉልኝ። የአመት ሰው ይበለን፣ በሰላም ያደርሰን።
ግን በጣም ነው የሚያምረው ስራችን የእውነት በጣም።
መርከብን ለመስራት ምን አነሳሳችሁ?
ግን በጣም ነው የሚያምረው ስራችን የእውነት በጣም።
ሰላም ሰላም፣ ውድና የተከበራችሁ የምወዳ